ደህና ዋሉ አባታችን።
እግዚአብሔር ይመስገን።
ማን ይባላሉ ስሙ?
ምንዳዬ ሰብስቤ ይባላል።
አቶ ምንዳዬ ሰብስቤ።
አዎ።
እሺ፣ የሚኖሩት የት ነው አባታችን?
ክፍለ ከተማ ቂርቆስ፣ ወረዳ 10፣ ቀበሌ 24፣ የቤት ቁጥር 1251። ነዋሪነቴ እዚሁ ነው።
እዚህ የምናየው መኖሪያ ቤት ውስጥ ነው የሚኖሩት?
አዎ።
በፊት ምን ነበር የሚሰሩት አባታችን?
ጥበቃ ነበር የምሰራው።
ስንት ዓመት ሰሩ? የት ሰሩ?
35 ዓመት እዚህ ዋልያ ትምህርት ቤት።
ዋልያ ትምህርት ቤት።
አዎ።
በጡረታ ተገለው ነው ወይ?
አሁን አቅሜ ደካማ እስኮ በሽተኛ ስሆን በጡረታ አወጡኝ።
ምንድን ነው ያመሙት አባታችን?
ምንም አላውቀውም። ዘመቻ ሁሉ ዘምቼ ደህና መጥቼ እንቅፋት ሳይነካኝ መጥቼ እዚህ ከመጣሁ በኋላ ያው እንደዚህ ሽባ ሆንኩ።
ዘመቻ መች የት?
በደርግ ጊዜ ትግራይ ነበርኩኝ። ሽሬ ሲደመሰስ ያው ጦሩ ሲበተን አብረን ተበተንን። ከዛ ከምርኮ ቤትም 11 ወር ተከዜ በረሃ ለበረሃ ቆየን። ከዛ ቆይተን መጣሁ። እዚህ ከመጣም ያው ወደ ስራዬ ድሮም እዚሁ ዋልያ ነበር ስለምሰራ እዛው መለሱኝ። እዛ ተመልሼ ስሰራ ስሰራ ምን እንደነካኝ አላውቅም። ያው እንደዚህ ሽባ ሆንኩ።
አይዞት አይዞት አባታችን።
ወድቄ ነው ይሄም እጄ አሁን ይሄ እጄ አይሰራም። ወድቄ ጠርሙሱ ቆርጦኝ እጄን አጥር ሳጥር ይህንን አናጺነት ሞካክራለሁ። አጥር ሳጥር ይሄ ወደኩኝና ጠርሙስ ውስጥ ገብቶ መንደር ክሊኒክ ነው እዛ ታክሜ አላወኩም። ይኸው እጄ እንደዚህ ሆኖ ቀረ። አምስት ቤተሰብ አለኝ። አስተዳዳሪው እኔ ነኝ። የቤተሰብ ኃላፊነቱ ያው የኔም ነው። አምስት ቤተሰብ ነው ያለኝ።
ከእርሶ ውጭ የቤተሰቡን እንደዚህ የሚደጉም የለም?
አይ ማን ይደጉመኛል ብለህ ነው? የሚደጉመኝ የለም።
ምንድን ነው እግሮትን ከእጆትን ሌላ እግሮትን እያየሁት ነበር። እግሮትን ምን ሆኖ ነው?
አዎ ይሄ ደግሞ እዚህ ለጋራ አካባቢ ፍልውሃ ፈልቆ ነበረ። አሁን እዛ ጸበል እጠመቃለሁ ጸበል ነው ብለውኝ እዛ ዮሐንስ ጸበል ነው ብለው እዛ ልጠመቅ ብዬ ሄጄ የቆምኩበት ድንጋይ አዳለጠኝና ውስጡ ወደቅኩ። ውስጡ ያው እንደዚህ ንፍር አድርጎ ቀቅሎኝ ልክ እንደ ዶሮ ነው የተገሸለጠው።
መቼ ነው የሆነው?
አንድ 2 አመት 3 አመት ይሆነዋል። 3 አመት ይሆነዋል። ይሄ ሁሉ እንደዚህ ተገሽልጦ ተላላጠ። ይኸው እንደዚህ ጠባሳ ሆኜ ቀረሁ። አሁን ደግሞ ስወጣ እዚች መውጫዋ ላይ ወድቄ ይሄ አሁንም ዝንብ የሚወረኝ እዛ ጋር ወድቄ ቆሰለብኝ። እና እዚች መውደቅ አሁን እሱ በቃ ይኸው ሽፍን ጫማ እንትን ይህንን የቆረጥኩት ለዚህ ለቁስሉ ስል ነው።
ምኑን የቆረጡት?
ጫማውን። ጫማውን ቆርጬ ለምን ይሄ እየሞቀሞቀ እየሞቀሞቀ ስለሆነ እንትን ጫማውን ቆረጥኩት። ንፋስ ገብቶ
ስላስቸገሩት ማለት ነው።
እና አሁን በቃ ዝንቦች እንዳይወሩ።
የቤቶትን ሁኔታ እያየሁት ነበር። አሁን ካሉበት እድሜም አንፃር አንድ፣ ሁለተኛ ከቤተሰብም ብዛት፣ ሶስተኛ ደግሞ ካሉበት አሁን የጤና ሁኔታ ምቹ እንዳልሆነ እያየሁኝ ነው።
አዎ። በጣም።
እስቲ ስለ ቤቶት ሁኔታ ንገሩኝ።
ቤቱማ ይኸው የወደቀ ነው። ካለኝ ከችግር አንኳያ በቃ ዝም ብዬ ይሄን ሲያሳዩኝ ዝም ብዬ እዚህ ገባሁ። ያው የፈረሰ ነው ቤቱ እንደዚሁ ነው። ስገባበትም እንደዚሁ የፈረሰ ነው።
አሁንም ያው እንደምታዩት ነው።
ትንሽ ያስቸግራል ለኑሮ። እርስዎ ለማሰራት
አቅም የለኝም፣ አቅም የለኝም። በምን የማገኛት ጡረታ ትንሽ ናት።
ምን ያክል ነው?
1200።
ይህ ለአምስት ቤተሰብ እንኳን አይደለም ለአንድ ሰው በጣም ትንሽ።
አዎ። እና ስለዚህ አቅም አንሶኝ ነው እንጂ ባሰራው ደስ ይለኝ ነበር።
ዋሊያ ትምህርት ቤት እንትን ነው፣ high school ነው ወይስ
Elementary ነው? ይሄ ፊት ለፊት የሚታየው ይሄ ፊት ለፊት የሚታየው ትምህርት ቤት።
ነው። ከተማሪዎች ድሮ ከተማሪዎች እንደዚህ የሚያውቁት ሰው እንደዚህ ጎብኝቶት አያውቅም?
ምንም አያውቅም። እና የሚረዳኝ ሰው የለም። ያው ተማሪ መጥቶ አልጎበኘኝም። ያው አልፎ አልፎ የሰፈር አብሮ እዚሁ የኖርናቸው ሰዎች 50 ብርም እንደዚህም ይረዱኛል እንጂ ሌላ ነገር እርዳታ የማገኘው ነገር የለም።
አሁን ይህንን ቪዲዮ የሚከታተሉ ወንድሞች፣ እህቶች፣ እናቶች፣ አባቶች አሉ። ለእነሱም አቅም ያልኖሯቸው ግን መንገዱን ያላገኙ ሰዎች ይህንን ቤት ምን ቢያደርጉሎት?
ጉልበቴን አይተው ይህንን ቤት እንዲያድሱልኝ ከእግዚአብሔር ጋር እማጸናለሁ።
እሺ አባታችን ስልክ ቁጥሩ አሉት አይደለም?
አዎ።
የባንክ አካውንትም አሉት?
አዎ።
እሺ ስልክ ቁጥሩን በቃል ያውቁታል?
አዎ።
ንገሩኝ። እሺ ስልክ 09 27 43 46 94።
09 27 43 46 94።
የባንክ አካውንቱ የትኛው ነው? እስቲ ስጡኝ እስቲ የባንክ አካውንቱ። የባንክ አካውንቶት ስሞትን ንገሩኝ እስቲ።
ምንዳዬ ሰብስቤ ባልቻ።
ምንዳዬ ሰብስቤ ባልቻ፣ የኢትዮጵያ ንግድ ባንክ።
ምንዳዬ ነው ስሜ። ባንኩ ላይ የሚለው ምናዬ ነው።
ምናዬ ማን?
ምናዬ ሰብስቤ ነው የሚለው።
ሰብስቤ። እሺ 10,038 83 07 3። የተከበራችሁ ወንድሞቻችን እህቶቻችን፣ እንግዲህ የአቶ ምንዳዬን ቤተሰብ ወይም ቤት አኗኗር አይታችኋል፣ አይተናል። እግዚአብሔር የፈቀደላችሁን ነገር እንደው ከጉሮሯችሁም ሶስት የምትበሉም ከሆነ ሁለቴ በልታችሁ፣ ሁለቴ የምትበሉም ከሆነ አንዴ በልታችሁ የእኚህን አባት ቤት እናድስላቸው። እንደምታዩት ለኑሮ በጣም ትንሽ አስቸጋሪ ቤት ነው። መሬቱ አፈር ነው። ከእንደገና ኮርኒሱ የወረደ ነው። በጣም ወደ ታች ከጊዜ ብዛት የተነሳ ይመስለኛል። ቀበሌ መጀመሪያም ሲሰጣቸው እንደዚህ ሆኖ ነው የሰጣቸው መሰለኝ እና ትንሽ የተጎሳቆለም ስለሆነ እኛ አድሰን ለእኛ አባት እናስረክባቸውና ምርቃት እንቀበል ነው የምንላችሁ። የዘወትር ተከታታዮቻችን ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን፣ ሕጻናት ጭምርም እንግዲህ የበጎ አድራጎት ስራችንን እያያችሁ እንደምትደግፉን ተስፋ አደርጋለሁኝ። አንዳንዶቻችሁ በነፍስ ይማር ስም ምግብ እንደምታበሉ፣ ተንቀሳቃሽ ቤት እንደምትሰጡ ያው እያየን ነው። በተጨማሪም ደግሞ እንደዚህ አቅመ ደካሞችን ቤት ደግሞ ብናድስ ደግሞ የበለጠ ከእግዚአብሔር ዘንድ በረከትን ስለምናገኝ ከወዲሁ የእኚህን አባት ቤት እናድስና በረከት እንቀበልበት ነው የምንላችሁ። እኛ አባት እንግዲህ ከ30 ዓመት በላይ እዚህ ቂርቆስ አካባቢ በሚገኝ ዋሊያ ትምህርት ቤት elementary ትምህርት ቤት ውስጥ ከ30 ዓመት በላይ በጥበቃ ያገለገሉ አባት ናቸው። እንግዲህ እኛ አባት እዛ ትምህርት ቤት ሲጠብቁ፣ የትምህርት ቤቱን ደህንነት ሲጠብቁ፣ ተማሪዎችን እንክብካቤ ሲያደርጉ የነበሩ አባት ናቸው። ዛሬ እንደዚህ እንደምንመለከታቸው ትንሽ የኑሮዋቸው ሁኔታ ጓደል ብሎ ስላየ ነው። ያው እኛም ደግሞ በምንችለው አቅም እናግዛቸው። እንደማየው ቤቱ በጣም በሚያሳዝን ሁኔታ ዝናብ አፈራርሶታል፣ በዚህም በዛም። ስለዚህ በምንችለው አቅም እናግዛቸው ነው። ስለተከታተላችሁን በእግዚአብሔር ስም ምስጋናችን እናቀርባለን። አባታችን ይሄ ቤት እንግዲህ ተሰርቶ በሰላም ደግሞ ያገናኘን፣ ያኔ ያው እንመራረቃለን። እንግዲህ እግዚአብሔር ይርዳን። እንግዲህ
አንተም ስለተመለከትከን
አሜን አሜን።
አትኩረህ ስላየህን ይስጥልን፣ እናመሰግናለን።